ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? አሁንም የሀረር ቆይታችን እንደቀጠለ ነው። በርካታ ኪሎ ሜትሮችን አቆራርጠን ሀረር ድረስ ከተገኘን ሀረር ላይ የሚገኙ የተለያዩ ሙዚየሞችን ወደ እናንተ እያደረስን እንገኛለን። ምክንያቱ ደግሞ በዚህ በኮቪድ-19 ምክንያት ወደ ሀረርም እንዲሁም ደግሞ ወደ ተለያዩ ታሪካዊ ወደሆኑ ቦታዎች ሂዳችሁ የመጎብኘት እድሉ በጣም እጅግ በጣም ጠባብ ስለሆነ፣ እኛ ግን ባላችሁበት ሆነን በቴሌቪዥን መስኮት ወደ እናንተ እያደረስን ኮቪድ-19 ካለፈ በኋላ ደግሞ መታችሁ የምትጎበኙት ይሆናል ማለት ነው። ለማንኛውም ግን ዛሬ የተገኘሁበት ደግሞ የአርተር ራምቦር ማዕከል ተገኝቻለሁ። ውስጥ ያለው ምን ይመስላል የሚለውን ነገር ደግሞ እንደ ከዚህ ቀደሙ አብረን የምንመለከት ይሆናል። አሁንም በየቤታችሁ ናችሁ ራሳችሁ እየጠበቃችሁ ከኛ ጋር የናሆም መዝናኛ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ውስጥ እንግዳ ይጠብቀኛል፣ የሚያስጎበኘኝ ሰው ማለት ነው። እዚህ ማዕከል ውስጥ፣ እዚህ አርተር ራምቦ ውስጥ ምን አለ የሚለውን ነገር የሚያሳየኝ የሚያስጎበኘኝ ሰው ይጠብቀኛል። ከእሱ ጋርም ቆይታ የማድረግ ይሆናል። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ ከእኔ ጋር አብራችሁ እንድትቆዩ ጋበዝኳችሁ። ወደ ውስጥ ልግባና ምን እንዳለ ከእናንተ ጋር የምቆይ ይሆናል። እንደምትመለከቱት በሩም ምኑም ደስ ይላል በጣም ይመስለኛል። እዚህ አካባቢ እድሳት ላይ ስለሆነ ነው መሰለኝ ትንሽ የመቆፋፈር ነገር እመለከታለሁ። የሆነ ሆኖ ግን ወደ ውስጥ ገብቼ የሚጠይቅ ይሆናል። እንግዲህ በሩ ጋር እየጠበቀኝ ነው። አብራችሁ ነው። እሺ፣ ሰላም ነው ወይ?
እንዴት ነህ?
እንዴት ነው?
ሰላም ነዋ።
አለን አለን።
አለን አልሐምዱሊላህ።
ቀደም ሲል እንግዲህ ለተመልካቾችም ሳስተዋውቅ ነበር፣ የአርተር ራምቦ ተገኝቻለሁ፣ ማዕከል ውስጥ ተገኝቻለሁ። እዚህ ደግሞ አስጎብኚ ከእሱ ጋር ሁኜ እንግዲህ ምን እንደሚያሳየኝ፣ ምን ምን እንዳሉ ቆይታ አድርጋለሁ። እንኳን ደህና ጠበቃችሁን።
እንኳን ደህና መጣችሁ።
እንግዲህ ከአዲስ አበባ በርካታ ኪሎ ሜትሮችን አቆራርጠን እዚህ ድረስ ከተገኘም የአርተር ራምቦር መጎብኘት አለብን ብለን ነው። በተለይ በውጭ ሀገር ሚዲያዎች ላይ በስፋት እንመለከተዋቸዋለን። ቢቢሲም አልጀዚራም ላይ ፕሮግራሞች ተሰርተዋል። ስለዚህ እኛም ደግሞ እስቲ ምንድን ነው ያለው ነገር ብለን ወደዚህ ጎራ ብለናል። ታስተናግዱናላችሁ፣ ታሳዩናላችሁ።
ዝግጁ ነን ለማሳየት።
በጣም ጥሩ። እሺ፣ ምንድን ነው አርተር ራምቦር? ማን ነበር? ምንድን ነው? ትንሽ መግለጫ ስጠኛ ስለሱ፣ ከዛ ወደ ውስጥ ያለውን ነገር እንመለከታለን ማለት ነው።
Okay፣ ቅድሚያ እንኳን በሰላም መጣችሁ እና ስሜ መሐመድ እባላለሁ። ያው ሀረር ከተማ እንደምታውቀው ከአዲስ አበባ ቀጥሎ በሙዚየም ብዛት ሁለተኛ ደረጃ ላይ ትገኛለች። አምስት ሙዚየም አላት። ሶስት የመንግስት፣ አንድ የግለሰብና አንድ community፣ ሌላ ደግሞ ስድስተኛ ሙዚየም እያቋቋመች ትገኛለች ማለት ነው። እኛ አሁን የምንገኘው የአርተር ራምቦ ማዕከል ውስጥ ነው። ራምቦ ማለት ያው ፈረንሳይ ባለቅኔ ደራሲ ነው። ፈረንሳይ ከተማ ውስጥ ነው የተወለደው፣ ሻርሊ በምትባል ከተማ። እና ሀረር ከተማ ሳይመጣ በፊት የተለያዩ ሀገሮች ሄዶ፣ ውጭ ሀገሮች ሄዶ ነበር። ለመጀመሪያ ጊዜ ቤልጅየም፣ ጀርመኒ፣ ኢታሊ፣ ለንደን፣ ከለንደን የመን ከተማ ይሄዳል ማለት ነው። ዋና ዓላማ ሀረር የመጣው ለንግድ ነበር። ቡናና ዕጣን ንግድ ሽፋን አርግቶ ከለላ አርግቶ ነበር ወደ ሀረር የመጣው ማለት ነው። እንደተናገርነውም ትውልዱ በ1885 ማለት ነው። ከዛ በፊት ሀረር ሳይመጣ የተለያዩ ውጭ ሀገሮች ከሄደ በኋላ ከየመን ቀጥሎ ወደ ሀረር ለመምጣት ጉዞ ያደርጋል በ1883 ማለት 80 ማለት ነው። ልክ ሀረር ከተማ ሲመጣ ሀረርን ከተማ ሲያያት ከጠበቃት በላይ ሆኖ ያገኛታል። ልክ ሲገባም እንደ ሆላንድ Army Rangers ሆኖ ነው ነበር የገባው። ከዛ በኋላ ምን ያደርጋል? ለእናቱ ደብዳቤ ይጽፋል። እዛ ፈረንሳይ ውስጥ የረሳሁትን ፎቶ ካሜራ ላኪልኝ ይላታል። ሀረር ላይ በጣም ሀብት የሚያገኝልኝ ስራ አግኝቻለሁ ይላታል። ልክ ባለው መሰረት ካሜራ ይላክላታል። በ1883 ለመጀመሪያ ጊዜ ሀረር ላይ ፎቶ ማንሳት ይጀምራል ማለት ነው። እና የመጀመሪያ photographer አድርገዋል ሀረር ላይ ማለት ነው።
ስለዚህ በሀረር ውስጥ
በሀረር ውስጥ አዎ። በኢትዮጵያ ደረጃም ፈረንሳዮች ናቸው በፎቶ ማንሳት ቀደምትም በኢትዮጵያ ደረጃ ብናየው ማለት ነው። ፎቶንም እያነሳ ቡናና ዕጣን ንግዱን እየነገደ እያለ ሀረር ላይ አጠቃላይ 11 ዓመታት ቆይታ ያደርጋል። በ11 ዓመታት ቆይታው Ethiopian girl የምትባል የኢትዮጵያዊ ፍቅረኛ ለ6 ወር፣ Abyssinian girl የምትባል ለ6 ወር በፍቅር ዓለም ከሱ ጋር ታሳልፋለች።
የሀረር ሰው ናት ወይስ?
ኢትዮጵያዊ ነች። ሀረር ላይ የነበረችው ማለት ነው።
ሀረር ላይ የነበረችው። Okay።
ለ6 ወር ከሱ ጋር በፍቅር ታሳልፋለች ማለት ነው። ልክ እንደዛም በ1886 ለሚኒሊክ ሰከንድም በጣም best ጓደኛ ነበር። ወደ 2000 የሚሆኑ መሳሪያዎች ይሸጥለታል ማለት ነው። እና ሀረር ቆይታ ላይ የሀረር ቋንቋ ማውራት የቻለበት ደረጃ ላይ ደርሶ ነበር። የጃሚ የሚባል ጓደኛ ነበር። አሁን የልጅ ልጅ family ዎች እዚህ ሀረር ላይ ይገኛሉ ማለት ነው። እና እነዛው ሀረር ላይ 11 ዓመታት ቆይታ ካደረገ በኋላ ድንገት የእግር ካንሰር gangrene በሽታ ይታመማል። ከዛ ምን ይደረጋል? ሰዎች ተሸክሞት በቃሬዛ ወደ 12 ቀን ጉዞ በእግር ተሸክሞት ወደ ሶማሊላንድ ያጓጉዙታል። ከሶማሊላንድ ወደ የመን ይሄዳል። ከየመን ወደ ፈረንሳይ ይመለሳል ማለት ነው። ፈረንሳይ ተመልሶ ፈረንሳይ ውስጥ ሕክምና ተደርጎለት ትንሽ አለ ስለው ሀረርን ከተማ በጣም ስለወደዳት ስለነበር ምን ያደርጋል? እህት ኤልዛቤት የምትባል እህት ነበረችው። ቢሞት ራሱ አገሬ ሄጄ ተመልሼ ልሙት ብሎ ሀረር ድጋሚ ለመመለስ ጉዞ ጀምራሉ ማለት ነው፣ ከእህቱ ጋር ማለት ነው፣ ኤልዛቤት የምትባል። ከዛ ጉዞ እያደረጉ ፈረንሳይ ከተማ ውስጥ ሊዮን ከተማ ይሻገራሉ። ከሊዮን ከተማ ከተሻገሩ በኋላ ወደ ማርሲሊያ አካባቢ ሲደርሱ ድንገት ህመሙ ተነስቶበት ይወድቃል። ከዛ ማርሴይ ሆስፒታል ውስጥ ገብቶ ሕክምና የተደረገ እያለ ህመሙ የከፋ ደረጃ ሲሆንበት ምን ያደርጋል? ይናዘዛል ለእህቱ፣ እዚህ ሀረር ለነበረው ጓደኛው የተወሰኑ ነገሮችን እንድታደርስለት ማለት ነው። ከዛ ሀረርም ሳይመለስ በወጣትነት እድሜው በ37 ዓመቱ በ1901 November 10 በዚህ እግሩ ተቆርጦ በዚህ ዓለም በሞት ይለያል ማለት ነው። ይሄ እሱ ከሞተ በኋላ ይሄኛውን ቤት ህንዳዊ ሰውዬ ጅዋጂ ነስሩላህ የሚባል በ1902 ይሄኛውን ቤት ከህንድ ቦምቤ መጥቶ ይሄኛው ቤት አዲስ አበባ ይሰራዋል ማለት ነው።
ይሄ አሰራሩም የራምቦ አይደለም የሰራው፣ የህንድ ስራ ነው።
የህንድ arch ነው።
እንደምመለከተውም ተመልካቾቻችን ቀደም ሲል ካሜራ ላይ እንዳያችሁት የአሰራሩ ራሱ የህንድ ነገር ነው ያለበት።
አዎ፣ የህንዶች architect ነው። ስሙም ጅዋጂ ነስሩላህ ይባላል።
ሰውየው የሰራው
ሰውየው ራሱ ማለት ነው። ከህንድ ቦምቤ ነው የመጣው።
ስለዚህ ለምንድን ነው በእሳቸው ሰርተውት በዚህ የተሰየመው?
ያው አርተር ራምቦ ስለ ሀረር promote ያደረገ አንደኛ አስታውቃት ሀረርን ለመላው ዓለም አርተር ራምቦ ነው። ያቺ እዛ ጋር የምናያት ጥበቃ ቤት በፊት ነበረች። በአሁኑ ሰዓት guest house ነው፣ የእንግዳ ማረፊያ ነች። ያቺ ቤትን ለ6 ወር ገደማ ተከራይቶ ኖሮባታል። ተከራይቶ እዛ ላይ በዛ መስኮት በኩል ያ ግጥሞችን ይጽፍ ነበር ማለት ነው።
እኔ ሰርቼዋለሁ በእኔ ስም አልሆነም የሚል ቅሬታ የለም? በአርተር ራምቦ ሲሆንባቸው ጊዜ?
እንደዛ አይነት ነገር የለም።
የለም።
ከዛ በሱ ስም እንዳውም ያው እሱም ታዋቂ ሰው የገጣሚ ሰውዬ ነው። በጣም የሚታወቅ ነው በግጥም፣ በልጅነቱ ነው የጻፈው። ስለ ሀረርን promote ያደረገ፣ ለዓለም ያስታወቀ፣ ብዙ ነገሮች ስለ ሀረር የጠቀሰ፣ ሀረር ያላት መስህቦችን ያወጣ ነው። ከዛ ልክ እዚህ ላይ አርተር ራምቦ ሙዚየም እንዳለ ፈረንሳይ ሻርሌቪል ላይ አርተር ራምቦ ሙዚየም አለ። እንዳውም በዚህ አጋጣሚ ሀረርና ፈረንሳይ ሻርሌቪል sister city of ሀረር ናቸው፣ እህትማማች ከተማም ናቸው። ልክ በሱ ስያሜ ተሰይሞ በሱ ስም እያገለግል ይገኛል ማለት ነው ሙዚየሙ።
በጣም ጥሩ። ስለዚህ እስቲ ባጭሩ ምን ምን ያለው ውስጥ አሁን ዛሬ ምንድን ነው የምንጎበኘው?
አሁን እዚህ ጋር የምናየው መጀመሪያ ይሄኛው archive class ነው። አሁን ከሙዚየም ክፍል መሀል አንደኛው ክፍል ውስጥ ገብተናል።
ምንድን ነው እዚህ አሁን የምመለከተው? እንደ library ነገር ሆኖ እንደዛ ነገር ነው የምመለከተው። ብዙ መጽሐፎች እመለከታለሁ። እንደ library አይነት እንትን ነው።
ይሄኛው library ሳይሆን archive center ነው። Library እና archive ያው ትንሽ ልዩነት አለው። Archive ጥናትና ምስጢራዊ ሰነዶችም አለበት። ጥናትና ምርምር ማዕከል ነው። ያው አዲስ አበባ አለ። ከዚህ ቀጥሎ ሀረር ላይ ነው archive center አለው ማለት ነው። Library ያው ማንኛውም ሰው ገብቶ ማንበብ የሚችልበት ተቋም ነው። ይሄኛው ደግሞ ህጋዊ ተቋም መሆኑን ደብዳቤ ምናምን ህጎች፣ ሰነዶችን ይዘህ በዚህ አይነት መልክ ነው ጥናትን የምታከናውነው ማለት ነው። እና እዚህ class ውስጥ የተለያዩ መጽሐፎች አሉ። በዚህ ጋር የምናያቸው መጽሐፎች አብዛኛው በፈረንሳይኛ ነው የተጻፉት። እዛ መስኮት ውስጥ ያሉት ደግሞ መጽሐፎች በ showcase ውስጥ ያሉት ማለት ነው የጥናትና ምርምር መጽሐፍቶች ናቸው፣ የ research መጽሐፍቶች ናቸው። እዚህ ጋር ደግሞ ስንመጣ አርተር ራምቦ እሱን ራሱን ፎቶዎች እናያለን።
የአርተር ራምቦ ፎቶ ነው።
አዎ፣ በዛ በኩል ያሉት፣ እዛ ጋር ያለውም አደን የመን እያለ የተነሳው ፎቶ ነው ማለት ነው።
በወጣትነቱ ነው፣ በጣም ወጣት ነበር። በዚህ እድሜው ነው እንግዲህ ወደ ሀረር
አዎ፣ በወጣትነት በ25 ዓመቱ ነው ሀረር የመጣው ማለት ነው።
ወደዚህ የመጣው። Okay፣ እሺ።
እና ወደዛ ደግሞ ስንሄድ በዛ በኩል ደግሞ ስለሱ document የተጻፈ documentary video document እና ስለሱ የሚያወሩ መጽሐፍቶች አሉ። እሱ በራሱ በእጁ የጻፋቸው መጽሐፍቶች ማለት ነው። በዛ በኩል በጥግ በኩል ያሉት ማለት ነው። እዚህ ጋር ደግሞ ስመጣ እዚህ ጋር የምናየው የ Emirs of ሀረር ይላል። Emirs of ሀረር ማለት ሀረርን የሚያስተዳድሩ የነበሩ 72 አሚሮች ንጉሶች ማለት ነው። ሀረርን ከተማ የሚያስተዳድሩት ከ969 ጀምሮ እስከ 1886 ድረስ ሀረርን ከተማ ያስተዳደሩ እነዚህ ንጉሶች አሚሮች ናቸው ማለት ነው። የመጀመሪያ አሚር አሚር ሀቦባ ናቸው። ከ969 እስከ 1000 ዓመተ ምህረት ስልጣን የነበራቸው። 72ኛ ንጉስ ደግሞ አሚር አብዱላሂ ናቸው። ያው እንደምታውቀው ያው ሀረር መግቢያ በር ላይ ፎቶቸው ያለው።
መግቢያ ፎቶቸው ያለው።
አዎ፣ አሚር አብዱላሂ ናቸው። 72ኛ አሚር ማለት ነው። እንደምታውቀው ከምኒልክ ሰከንድ ጋር ጨለንቆ ውጊያ ያከናወኑት በ1887፣ ለሀረሪዎችም አስከፊ ውጊያ ተብሎ የሚታወቀው ጨለንቆ ውጊያ ነበር። በዛ ውጊያ ላይ ራሱ 700 አዲስ ወጣት ሙሽሮች ለዛ ውጊያ ወጥቶ በዛ ውጊያ ይሰዋሉ ማለት ነው። ያን ውጊያ ምኒልክ ሰከንድ ድል ካደረገ በኋላ ለመጀመሪያ ጊዜ ኢትዮጵያ በሀረር ከተማ ማለት ነው በ Ethiopian government concurrent ትሆናለች ወይም depend ትሆናለች። ከዛ በፊት ግን ራሷን በራሷ የምታስተዳድር፣ ራሷን በራሷ የምትመራ የነበረች ከተማ ነች ማለት ነው። እና አሁን እኛ የምንገኘው ጀጎል ውስጥ ነው። የጀጎልን ግንብ ዙሪያ ያጠሩት 42ኛ ንጉስ ናቸው። ኑር ቢን ሙጃሂዲን ይባላሉ። 1551 እስከ 1567 ስልጣን ነበራቸው ማለት ነው።
አጥሩን ያጠሩት ማለት ነው።
አጥሩን የጀጎልን ያጠሩት። የግንቡ ከፍታ ወደ ላይ 4 ሜትር ነው። የግንቡ ከፍታ ወደ ላይ 4 ሜትር ነው።
ወደ ጎን
እንትን መሰረት ድንጋይ የተጣለበት ደግሞ እንትን ዋናው እንትኑ ወደ ታች ጥልቀት የተገባበት ደግሞ በየብሮች ይለያል። 0.92 ሴንቲሜትር ጥልቀት ላይ አለ።
0.88 ሴንቲሜትር ጥልቀት አለው ማለት ነው።
ትልቁ በር የሚባል፣ ግዙፍ በር የሚባል የትኛው ነው? ሸዋ ነው ወይስ የትኛው ነው?
ያ ሁሉም በሮች በጣም ትልቅ ናቸው። ካያቸው በጣም ተለቅ ይላሉ። ሁለት በሮች በውጭ ሀገሮች የተሰሩ በሮች አሉ። ሸዋ በር አስማዲን በሪ ባብ ነስር የምንለው በግብጾች አርኪቴክት ነው የተሰራው። በድሪ በሪ ወይንም ቡዳበር የምንለው ደግሞ ጣሊያኖች ስሪት ነው ማለት ነው። ግንቡን ራሱ ያው ሰርቶ ጣሊያኖች ሳይጨርሱት ነው የሄዱት ማለት ነው። እና ያን የራሱ አምስት በሮቹ ንጋት 12 ሰዓት ይከፈታሉ። ማምሻ 12 ሰዓት ከተዘጋ በኋላ ማንም መግባት አይችልም፣ ማንም መውጣት አይችልም። እስከሚከፈት ድረስ እዛው ይጠብቃል። ድንገት ሰዓት ሄዶበት ራሱ ከመጣ አያስገቡትም። ወይ ከፈለገ እዛው ጋር በር እንትን ጋር ያድራል፣ ወይ ከፈለገ ይመለሳል ማለት ነው። ዙሪያ ላይም እስከ 24 የሚሆኑ ማማዎች መቆጣጠሪያዎች ነበሩ ማለት ነው። ከእነኚህ 72 አሚሮች መሀል አንድ ለየት የሚያደርጋት አንድ ሴት አለች፣ ወይም አንድ ንግስት። 11ኛው ንግስት ታዲና ቢንቲ ማ ትባላለች። በ1105 እስከ 1109 ለ4 ዓመት በንግስና ሀረርን ከተማ አስተዳድራ ነበር። በጣም ኃይለኛ ሴት፣ ፈረሰኛ ሴት ነበረች። በውጊያ ነው በብዛት የምትታወቀው ማለት ነው።
ከዛ በኋላ ያሉት እስከ 72 በኋላ ያሉት?
ከ72 አሚሮች በኋላ የሀረር አሚሮች በዛን ሰዓት ያበቃል ማለት ነው።
ያበቃል። በጣም ጥሩ።
እሺ፣ ከዚህ ቀጥሎ ወደዛ ጋር ደግሞ የሀረር map እናያለን። የጀጎልና ሙሉ የሀረር ከተማ ማለት ነው።
ስንት ዓመት ነው ግን የቆዩበት? የህንዱ የህንፃ ባለሙያ ይህን ነገር ከሰሩ በኋላ ስንት ዓመት ኖሩበት?
የተወሰነ ጊዜ ቁጭ ብሎ ያው በ1902 ከመጣ በኋላ የተወሰነ ብድር ተበድሮ ነበር። በዛ ብድር ከሰራ በኋላ ያው ያን ብድር መክፈል ሲያቅተው ብድሩንም ሳይከፍል ነው ወደ ቦምቤ የተመለሰው ማለት ነው። Almost ቤቱ ከተሰራ ከ126 ዓመት በላይ እድሜ አስቆጥሯል። እንደምናየው ሙሉ በእንጨት ነው የተሰራው። ምንም metal ነገር የለውም ቤቱ።
እድሳት እስካሁን ድረስ አልተደረገም።
ተደርጎለታል። በቅርብ በቢሮ ተደርጎለታል። አሁንም ራሱ ሙሉ እድሳት በቅርብ ይደረግለታል ማለት ነው። በየጊዜው እድሳት ይከናወንለታል። እሺ፣ እዚህ ጋር ሲመጣ ደግሞ እዚህ ጋር የምናየው map እዚህ ጋር ሙሉ የሀረር ከተማ ነው። እዚህ ጋር የምንቃኘው በዚህች ጋር በትንሹ የጀጎል አለች። በዚህ ጋር ሲመጣ ደግሞ በስፋት የጀጎል map እናያለን ማለት ነው።
ይሄ ጀጎል አጥሩ እንግዲህ በዚህ ዳርና ዳር ዙሪያ ናቸው።
ዙሪያው እንዲህ እንዲህ የምታያቸው ያው አሉ እዚህ ጋር።
በሮቹ ይታያሉ።
እዚህ ጋር ደግሞ ስትመጣ አሱሚን በሪ አለ፣ አርጎ በሪ አለ፣ ሱቅጣጥ በሪ፣ በድሪ በሪ፣ አስማዕዲን በሪ የምንላቸው አምስት በሮች እዚህ ጋር እንደምናየው map ላይ አሉ ማለት ነው። እና ጀጎል ቅድም ጁገልም ማለት ነው ያጠሩት 42ኛ ንጉስ ናቸው እንደተናገር ነው። አሚሩል ሙጃሂዲን ናቸው።
በጣም ጥሩ።
እና ጀጎል ውስጥ እንደምናየው እነዚህ ጨረቃ የሚመስሉ ምልክቶች አሉ አይደለ? 82 መስጊዶች አሉ።
82?
ጀጎል ውስጥ ብቻ ማለት ነው።
ኢትዮጵያ ውስጥ እንደዚህ ያለ ሌላ ቦታ ላይ የለም አይደል?
ያው ሀረር ላይ እንደ city በጣም ብዙ መስጊዶች አላት።
ሀረር ውጭ ማለት ነው።
ጀጎል ውስጥ ያው 82 መስጊዶች አሉ። ምክንያት 82 መስጊዶች እንዳውም ሀረር ከተማ እንደምታውቀው የ fourth holy city of Islam ተብላ ትታወቃለች። አራተኛው የእስልምና ቅድስት ከተማ ተብላ ከመካ፣ ከመዲና፣ ከጀሩሳሌም ቀጥሎ አራተኛ ላይ ሀረር ከተማ ትታወቃለች ማለት ነው።
በርካታ ነው የምመለከተው።
በርካታ እንትኖች አሉ ማለት ነው። ከነዛ መሀል እዚህ ጋር አስታራቂ መንገድ የምትባል መንገድ አለች።
ቀጭኗ መንገድ።
በጣም ቀጭን መንገድ፣ ጠባብ ነች። ልክ ጠባብ መንገዶችም 365 መንገዶች አሉ።
እንደዚህ አይነት አስታራቂዎቹ 365 ማለት ነው።
ያው ከነሱ በጣም እቺ ጠባብ ነች። ሌሎቹም ጠባብ ሆኖ ግን ብዛታቸው 365 ናቸው ማለት ነው። መንገዶቹ ራሱ ማለት ነው። የአስታራቂ የተባለችበትም ሁለት ሰው በዛ መንገድ አያሳልፍም። ምክንያቱም ሁለት የተጣሉ ሰዎች በዛ መንገድ ሲመጡ ግዴታ ሁለት ሰው ስለማያልፍ አንዱ ተነስቶ አንተ እለፍ፣ አንተ እለፍ ማለት አይቀርም። ስለዚህ ለነሱ እርቅ መንስኤ ያቺ መንገድ ትሆናለች ማለት ነው። መገራዊ ጌር ትባላለች።
በጣም ጥሩ። ስለዚህ ተመልካቾቻችን እዚህ ያለውን ነገር ጨርሰን ከላይ ደግሞ ሌላ ነገር አለ ያልኩት
ፎቶ ጋላሪዎችን ልክ እንደዚህ አይነት ፎቶዎችን ከ120 ዓመት በፊት የተነሱ black and white ፎቶዎችን እንቃኛለን ማለት ነው።
ፎቶዎቹ ማን ያነሳቸው?
አርተር ራምቦ ያነሳቸው አለ። እንደዛም ኮርማን የሚባል አለ፣ photographer ነው፣ እሱ የሚያነሳቸው ፎቶዎች አሉ።
ስለዚህ አርተር ራምቦ ካሜራ አስልኮ የተነሱ ፎቶዎች ናቸው ማለት ነው።
እሱ ያነሳቸውም አሉ። ኮርማን የሚባሉ የተለያዩ ሶስት photographer ኦች ናቸው ማለት ነው።
Okay፣ በጣም ጥሩ። ስለዚህ አብራችሁ ነው።
ወደ photo gallery class አሁን እያመራን እንገኛለን። እዚህ ስንወጣ ደግሞ ከ120 ዓመት በፊት የተነሱ black and white ፎቶዎች አሉ። እንደዛም ስለ አርተር ራምቦ ስለሱ ታሪክ የሚያወራ በፈረንሳይኛ የተጻፈ እንደዛ የጻፋቸው ግጥሞች አሉ። ትንሽ class አለች። በስተመጨረሻ ደግሞ ወደ ሁለተኛ ፎቅ ላይ ስንወጣ ደግሞ የሀረርን ገጽታ በአራት በተከፈቱ መስኮቶች ደስ የሚል view እናያለን ማለት ነው። እዚህ ጋር ስንመጣ አርተር ራምቦ ራሱ ነው በልጅነት እድሜው ማለት ነው። እንደምናየው የራሱ ፎቶ ነው ማለት ነው።
እዚህ ጋር ደግሞ ቅድም እንዳወራነው አርተር ራምቦ ትውልዱ በ1854 ነው፣ October 20 ማለት ነው። እዛ ጋር እንደምናየው የትውልድ የሚጀምረው በ1854 የተወለደበት ሻርሊቪል October 20፣ ስለሱ ታሪክ የሚያበቃው ደግሞ በ1891 November 10 ላይ ማለት ነው። እና ይሄኛው አንዳንድ እንግዶች ሲመጡ ያው ለራሳቸው በማንበብ ብቻ understand ማድረግ የሚፈልጋሉ። ስለሱ caption የተጻፈ ነው። በዚህ ጋር ደግሞ በፈረንሳይኛ የተጻፈ ነው ማለት ነው። አሁን እዚህ ጋር ስመጣ ያው የምናቸው አጠቃላይ ፎቶዎች ከ120 ዓመት በፊት የተነሱ black and white ፎቶዎች ናቸው። እዚህ ጋር ስመጣ ያው ፈረስ መጋላ የምንለው ሼክ በዚህ መስጊድ ወይንም ራፍ ዋሻ መስጊድ mosque የሚባል ነበር። መስጊድ ነበርና ያው በ church ነት የተቀየረው መድኃኔዓለም church የምንለው አሁን በአሁኑ ሰዓት።
Okay፣ ቀደም ሲል መድኃኔዓለም church ማለት ነው።
ቀደም ሲል መስጊድ ነበረው። መስጊድ እያለ በዚህ አይነት መልክ ነበር። ከዛ በ1898 ደግሞ በዚህ አይነት መልክ መድኃኔዓለም church ተደርጎ ተቀይሯል ማለት ነው። ሀረር ከተማ እንዳውም the peace and tolerance የተባለችበት ምክንያት አንድ የመቻቻል የተባለው ያው church ከተቀየረ በኋላ እስከ ዛሬም ያው ተቻችሎ ያው ጸብም ሳይነሳ ማለት ነው። እና ሌላ ደግሞ ሶስት የተለያዩ ሃይማኖቶች ኦርቶዶክስ፣ እስልምና፣ ካቶሊክ በ300 ሜትር ርቀት ላይ ነው ያሉት። ሶስቱም ሃይማኖት የተለያዩ
ቸርቻቸው ማለት የአምልኮ ስፍራቸው።
የአምልኮ ስፍራቸው። ከዛ ልክ ፈረስ መጋላ ጋር ስትወርድ ማለት ነው አደባባዩ ጋር መድኃኔዓለምን ታገኛለህ። ከሱ ትንሽ ወረድ ስትል ጃሚ mosque አለ። እዚህ ጋር የምታየው mosque ማለት ነው ሚናራው። ከሱ ወደ ጎን ደግሞ አንድ ትንሽ አንድ የመንገድ ነው ያለችው ካቶሊክ አለ። ካቶሊክና mosque ደግሞ በጣም ቅርብ አላቸው more of ማለት ነው። ሶስቱም ግን የተለያየ እምነት ያላቸው ለአንድም ሰከንድ ሳይጋጩ ተቻችሎ still በጋራ እያከበሩ ይኖራሉ። እዚህ ጋር አንድ ምሳሌ ልንገር። አሁን መስጊድ አዛን የሚያደርጉ ሰላት ሰዓት ጥሪ ሲደረግ አዛን የሚያደርጉ አባት አሉ፣ ወደ ሰላት እንድትመጣ ማለት ነው። በአንድ ቀን በእርሳቸው ቦታ ሌላ ሰው አዛን ያደርጋል። ጥሪ ሲያደርግ የካቶሊክ አባት ሁሌ የሚሰማው ድምፅ ዛሬ ጠፍቶብኛል ብሎ ከካቶሊክ ወጥቶ ወደ መስጊድ ይመጣሉ። ከዛ በኋላ ሰው ጠርቶ አባት ምን ልታዘዝ ብሎ ሲጠይቃቸው ዛሬ እኮ አዛን የሚያደርጉት ሌላ ጊዜ የሚሰማው ድምፅ ዛሬ የለም፣ ምን ሆኖ ነው ብሎ ይጠይቃሉ። ጨንቆኝ ነው የመጣሁት፣ ዛሬ ታሞ ነው ያልመጡት ለዛ ነው። እሺ ብሎ ወደ ካቶሊክ ይመለሳሉ። እዚህ ጋር ምን ማለት ነው? ሀረር ላይ ይሄ ካቶሊክ ነው፣ ይሄ ኦርቶዶክስ እምነት ተከታይ ነው፣ ይሄ ሙስሊም ነው ተከታይ የሚባል የለም። ተቻችሎ still በጋራ ያው peace and tolerance የተባለው በተግባር practical የሚከናወንበት ሀገር ነች ማለት ነው። እዚህ ጋር ስመጣ ደግሞ ፈረስ መጋላ ነች። ጭንቅንቁ ገበያ ማዕከል ተብሎ ይታወቃል። እንደምታየው ሰው ህዝቡ ግርግሩ የተለያዩ ገበያዎችን እንትን እየሸጠ ማለት ነው። ይህን ፎቶ ስናዞረው meat market እናያለን። የስጋ ግብይት ያኔ በዚህ አይነት መልክ ነበር እንደምታየው። በአመት አንዴ ደቡብ ላይ እንደዚህ አለ መሰለኝ በዓል ሲከበር እስቲ አዎ፣ ቅርጫ ነገር ለምን ተደርጎ ያኔ ስጋ ግብይት ሀረር ላይ እንደዚህ ነበር።
ቅርጫ ነገር
ወደዚህ ስመጣ ደግሞ እዚህ ጋር የምናያቸው አሚር አብዱላሂ ናቸው። ቅድም እንደተናገርነው 72ኛ ንጉስ በጨለንቆ ውጊያ ያከናወኑት ማለት ነው።
በሀረር ታሪክ ውስጥ ግን ሰፋ ያለ ታሪክ ነው ያላቸው። በተለይ በ history ትምህርት ላይ ብዙዎቻችን ተምረናቸዋል ተስፋ አደርጋለሁ። ስማቸው አዲስ አይደለም በታሪክ መጽሐፍ ይወራል።
ስለ እሱ እሷማ ብዙ ይወራል ማለት ነው።
ሀረርን ስናነሳ
አሚር አብዱላሂ ይነሳሉ።
ግድ ነው።
ከዛ ሼክ አባድር አሉ። ኢማም አህመድ ቢን ኢብራሂም አልጋዚ አለ፣ more of ግራኝ አህመድ የሚባለው ማለት ነው።
እሺ።
ይህን ፎቶ ሲንገለብጠው እዚህ ጋር ስናይ የራስ መኮንን ፎቶ እናያለን ማለት ነው። ፎቶዎቹ ራሱ two face ናቸው።
ሁለት face ናቸው።
አዎ፣ ይሄ የራስ መኮንን ነው ማለት ነው።
በጣም ጥሩ።
ስመልሳቸው ደግሞ አሚር አብዱላሂን እንቃኛለን ማለት ነው። እዚህ ጋር ደግሞ ስመጣ ወደዚህኛው ኃይለ ስላሴ እናያለን ወይም ተፈሪ መኮንን በልጅነት እድሜው በ18 ዓመቱ የተነሳ ፎቶ ነው እዚህ ጋር የምናየው።
በልጅነታቸው ነው። አይመሳሰሉም። በነገራችን ላይ ማለት በጣም ለውጥ አለ።
አዎ፣ ልጅ ያለ ያው የልጅነት መልክና ስታድግ difference ይኖረዋል። በ18 ዓመቱ የተነሳ ፎቶ ነው። እዚህ ጋር ደግሞ prisoners women እናያለን። እስረኞች ሴቶች ናቸው። በኃይለ ስላሴ ጊዜ ባሎቻቸው ታስሮባቸው ባሎቻችን ይፈቱ የሚል ቅራኔ ሲያቀርቡ የታሰሩ እስረኞች ሴቶች ናቸው። እዚህ ጋር
እነዚህ ሁሉ ግን በሀረር ከተማ የተደረጉ ክንውኖች ናቸው አይደለ?
በአጠቃላይ ሀረር ላይ ያለ ነው ክንውኖች ናቸው።
ሀረር ላይ ነው።
እንደምታየው እግራቸው ላይ ብረት አለበት።
ይሄን ነገር የግል ሙዚየማቸው ካላቸው አይተነው ነበርና የሚታሰሩበት እሱ ነው አይደለ?
አብደል ሸሪፍ አዎ፣ ብረት ብረት አለ።
ብረቱ እጃቸው የሚታሰርበት እሱ ነው። በጣም ጥሩ። እሺ።
ይሄኛው ፎቶ አርታራምቦ ያነሳው ነው። በጭቃ ሸክላ ስሪት የሚሰራው ማለት ነው እዚህ ጋር። ይሄኛው ደግሞ ራስ መኮንን Old Palace እዚህ ጋር ስንገለብጠው ራስ መኮንን Old Palace ይላል። መጀመሪያ እንዲህ ነበር።
ሲገነባ ገና ማለት ነው።
አዎ፣ እንዲህ ያለ። ከዛ በኋላ ስንገለብጠው ራስ መኮንን New Palace። ይሄ ማለት ዋናው ባህልና ቱሪዝም office።
Okay፣ አሁን የባህልና ቱሪዝም office ነው እያገለገለ ነው ያለው። Okay።
በፊት ራስ መኮንን Palace ነበር ማለት ነው።
Okay።
እዚህ ጋር ደግሞ gate ኦች አሉ። ይሄን ከነዚህ gate ኦች ማለት እዚህ ጋር ስናየው በደንብ የሚታየው አርጎበሪ gate፣ ኤረር በር የሚባለው ማለት ነው።
ታድሷል ማለት ነው። አሁን እንደዚህ አይደለም፣ እንደዚህ አይደለም።
እንደዚህ ናቸው gate ኦቹ፣ እንደዚህ ናቸው። በዚህ አይነት መልክ ነው ይዞታ ያለው። አንዳንድ ያው ቢያንስ እድሳት ሲያስፈልገው እድሜው እንትን እንዳይል ባለበት ይዞታ በሌላ እንትን ሲሚንት ምናምን ሳትጠቀም በጭቃ በኖራ ጉጉ በሚባል አፈር አለ፣ በዛ አይነት ይጠቀማሉ።
እዚህ ፊት ለፊት አካባቢ ያሉት ምንድን ናቸው? አሁን ላይ ተሰርተው ያሉት?
አሁን ተስፋፍተዋል።
ተስፋፍቷል።
ተስፋፍተዋል። እንደዚህ ሜዳ ነው አሁን አይደለም፣ ተስፋፍተዋል። ሰውን population ኑ እየጨመረ እያለ ከተማም እየተስፋፋ ሄደዋል ማለት ነው። እኛ የምንገኘው ጀጎል ውስጥ ነው። ጀጎል ውስጥ ለውስጥ ቤቶች እንደምታየው በድንጋይ ነው የሚታየው።
አብዛኛው ነጭ ነው። በድንጋይ ውስጥ ለውስጥ በጣም ቀጫጭን መንገዶች ናቸው።
መንገዶች ናቸው። Metal free ናቸው። በድንጋይ በጭቃና በኖራ ነው የሚሰሩት። Metal free ናቸው። Metal ነክ ነገር ምንም የለም። እንደውም የሀረሪ ባህላዊ ቤት በተፈጥሮ ራሱ ሲሰራ air temperature ን የመቀያየር ባህሪ አለው።
ቀዝቃዛ ሲሆን
አሁን ቅዝቃዜ ሰዓት ሙቀትን ያመነጭላል፣ ሙቀት ሰዓት ደግሞ ቅዝቃዜን ያመነጭላል ማለት ነው።
በጣም ጥሩ።
ወደዚህ ስመጣ ደግሞ አርተር ራምቦን እናያለን። አሁን በእኛ ሰዓት ሰልፊ ብለን አይደለ እንነሳለን እና ፎቶ ያኔ እንደምናየው ራሱን በራሱ ያነሳ ፎቶ እዚህ ጋር።
በ timer ማለት ነው።
አዎ፣ timer።
እንደዚህ አድርጋ
ያኔ ነበር ሰልፊ የመጣው። እኛ አሁን ሰልፊ ብለን እንደ አዲስ እንትን እንለዋለን እንጂ እዚህ ጋርም እሱ ራሱ ነው፣ ራሱን በራሱ adjust አድርጎ ያነሳው ማለት ነው።
Okay፣ በጣም ጥሩ።
እና እዚህ ጋር ያሉት ያው እነኚህ ይመስላሉ ማለት ነው ዋናቸው። ሌላውን ሽቱ ይወስደዋል።
በጣም ጥሩ ነው።
አዎ፣ ወደዛኛው እናምራ።
ወደዛኛው እናምራ።
Okay፣ እዚህ ጋር ያው የማሳይህ ነገር የተለያዩ ስምንት family ግለሰቦች ይኖሩበት ነበር። ቅድም እንደጠቀስነው ከታች፣ አዎ፣ እንደ መኖሪያ የሚያገለግል ነበር። ያ family ዎች እንደ መኖሪያ የገለገሉበት ያለ እዚህ ጋር የምናያት እናት አያታ ውስጥ አሁን ያወጣንበት class አልጋቸው ምናምን አለ። እንደ መኖሪያ ያገለግሉበት ይህንን ይመስል ነበር ማለት ነው።
እቺ ነገር ምጣት
አሁን ከ365 ጠባብ መንገዶች አንደኛ ነው። እዚህ ጋር አንድ ግመል ተቀመጠ፣ ተዘጋ። አየዋ።
አስታራቂ ማለት ይሄ ነው።
አስታራቂች አይደለችም፣ ሌላ ነች።
ግን ጠባብ ናቸው መንገዶች ናቸው።
አንድ ግመል ተቀምጦ ያው በግመል ላይ እንጨት እያወረደ ነው ማለት ነው። እዚህ ጋር ስመጣ ደግሞ እዚህ ጋር የምናየው አርተር ራምቦ ሆነ ያለንበት ይህንን ይመስል ነበር ቤቱ በፊት።
ቀደም ሲል አሁን እዚህ ጋር ነበር ሰላምታ ተሰጣተን
አዎ፣ በዚህ መጥተህ በደረጃው እዚህ ጋር ሰላምታ ተለዋውጠን ነበር።
እየተሰራ ሳለ ነው በቃ እንደዚህ አልቆ ነበር።
መኖሪያ ግለሰቦች ስምንት የተለያዩ family ያሉበት ይህንን ይመስል ነበር። እንደምታየውም ግን ያን የራሱ እንደዚህ ኖሮ ደረጃው ምኑ ሳይቀየር ባለበት መልክ ነው እድሳት ተደረገለት።
በደንብ ቆንጆ ነው።
እችኛው ደግሞ ያው በዚህ አጋጣሚ ያው ከነዚህ family ዎች ጋር ተገናኝቼ ነበር። ቢጩ ትባላለች። Still አለች።
በህይወት አለች?
አለች።
ኧረ እባክህ።
አዎ አለች።
Okay፣ ደስ ይላል በጣም። ስለዚህ ተመልካቾቻችን አሁንም ወደ ሌሎች የምናመራ ይሆናል። አንድ የቀረ ነገር አለ። ምንድነው የቀረ ነገር አሁን?
አሁን የቀረ ነገር ያው በስተመጨረሻ ላይ ስለ አርተር ራምቦ ስለሱ ህይወት ታሪክ የሚያወራው class አለ። አርተር ራምቦ ከትውልዱ እስከ ህይወት ፍጻሜው ምን አይነት ሰው ነበረ ብለው ስለሱ ታሪክና እንደዛም ደስ የሚሉ የጻፋቸው ግጥሞች እናያለን። ከዛ በኋላ በአራት በተከፈቱ መስኮቶች view ማለት ብቻ ነው ማለት ነው።
Okay።
እዚህ ጋር አሁን ስንገባ አርተር ራምቦ ታሪክ የእሱ እዚህ ጋር ይጀምራል። አብዛኛው ሙሉ ለሙሉ በ French ነው የተጻፈው። ከዚህ ጋር ታሪኩን ጀምረን እንዲህ እየዞርን ይሄዳል። ከዛ በኋላ እንዲህ እዚህ ጋር እናበቃለን ማለት ነው ማብቂያው። እዚህ ያሉት ደግሞ እሱ የጻፋቸው ግጥሞች ናቸው። Voleurs the Drunken Boats የሚለው ማለት ነው። እሱ ግጥሞች ናቸው። ይሄኛው ግጥም በአማርኛ translate የሆነ ትተረጎማለህ በዶክተር ብርሃኑ አበበ በዚህ በኩል ያለው ማለት ነው። የሰከረ መርከብ ተብሎ በዚህ በኩል ግጥሙ ራሱ ተተርጉመዋል ማለት ነው።
እሺ፣ ይሄኛው የእሳቸው picture ነው።
አርተር ራምቦ picture ነው ማለት ነው። በቃ ይሄኛው shooting ብቻ ይወሰደው እንዲህ ከዛ እንዲህ እዛ ጋር ያበቃል ማለት ነው። ነው ያለው የሙዚየሙ ያው መጨረሻ ክፍል ላይ ነው እየወጣን እንገኛለን። በዚህኛው ክፍል ያው የምናየው የሀረርን ገጽታ በአራት በተከፈቱ መስኮቶች ሀረርን ከተማ ምን ትመስላለች የሚለው ደስ የሚል view እንቃኛለን ማለት ነው።
ያደክማል ግን ትንሽ።
መውጣጫ ምናምን ያው መጀመሪያም ስለሆነ ያው ጀማቻ ነው። እዚህ ጋር እንደምታየው አራት መተከፈተ መስኮቶች አሉ። በአራቱም direction ኦችን ሀረርን ከተማ view ታያለህ ማለት ነው። አዎ፣ ያኛው ያው በፌዴራል መንግስት እየተሰራ ያለው እዛ ጋር ያለ የምታየው ትልቅ ህንጻ ፎቅ አለ አይደለ?
ነጩ።
ነጩ የተለያዩ ነው ግዙፍ ህንጻ ነጩ ህንጻ ማለት ነው። ቀዳማዊት የ prime minister የኃይለማርያም ሚስት የነበረች እሷ እያለች በፌዴራል መንግስት ከክልሉ ጋር አንድ ላይ በሆን እንዲሰራ የተደረገው የተለያዩ የካንሰር አገልግሎቶችን የሚሰጥ ነው። የጡት ካንሰር፣ የማህፀን ካንሰር አንድ ላይ አገልግሎት ይሰጣል። ሌላ ደግሞ ለየት የሚያደርገው በአንዴ ብቻ እስከ 1000 የሚሆን አልጋዎችን ይይዛል እና ሊፍት ራሱ ከነ አልጋው የሚጠቀሙበት ሆስፒታል ነው። በጣም በምስራቅ አፍሪካ ላይ ራሱ በጣም ግዙፍ ሆስፒታል ነው ማለት ነው። እዚህ ጋር ስንመጣ ራሱ ማለት ነው አየው ሙሉ ጀጎሉን እናያለን። ጀጎሎቹ outside ነው፣ ወደ ጅጅጋ መሄጃ መንገድ አለ። እዛች ጋር የምታየው የሆነ ቤት አለች blue color፣ እዛ ጋር ፎቅ አያት የሆነ ደስ የምትል ፎቅ። ያቺ ፎቅ በፊት ማለት ነው ባንክ ነበረች። Egyptian Bank ወይም ሀረሪያን ባንክ ተብላ ታውቃለች። ያቺ እዛ ቡናማ color ምናምን ያላት ማለት ነው። ያቺ ያው በፊት በአቢሲኒያ ባንክ ራሱ ቀደምት ነው ይባላል በምሁራኖች። ያ ቤት የምናየው ባንክ ቤትም ነበር፣ ፖስታ ቤትም አለው ራሱ ማለት ነው። ይጎበኛል በእንግዶቹም ማለት ነው።
Okay። ስለዚህ እዚህ ሆኖ የማይታይ ነገር የለም። በአራቱ አቅጣጫ በአራቱ መስኮቶች
እንደምታዩት ታያለ። ያ ደግሞ ዲያስፖራ site ነው የሚያው ያው real estate የሚመስሉ ቤቶች አሉ እዚህ ጋር እንደምናየው ወደዛ አካባቢ። ያ ደግሞ ውጭ ያሉ ሀረሪያኖች ብር ልኮ ማለት ነው 0 በ0 የሚባል ያለ ምንም እንትን በእነሱ ብር መንግስት እያሰራላቸው ከዛ ሲመለሱ የሚኖሩበት ትኹንጌይ ስኻንትጌይ ይባላል ዲያስፖራ site። ከጎኑ ያለው ደግሞ international ዓለም አቀፍ ስቴዲየም ነው፣ አባድር ስቴዲየም ማለት ነው።
ያልቋል ወይስ እንዴት ነው?
ስቴዲየሙ አላለቀም።
ይቺ ደግሞ ሌላ view አለ የራሱ።
እዚህ ጋር እንደምታየው ወደዛኛው direction view አለ ማለት ነው። እና ራሱ ስታይ ጀጎልስ colorful የሆኑ ቤቶችን ትንቃኛለህ። እንደምታየው የተለያዩ color እና አራቱን መስኮቶች እነኚህ ይመስላሉ።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን ሀረር ተገኝተን አርተር አምቦር ውስጥ ያሉት ምን ምን ናቸው የሚለውን ነገር ወደ እናንተ አሳየናችሁ። በእርግጠኝነት ለመጎብኘትም እንደወሰወሳችሁ ተስፋ እናደርጋለን። ነገር ግን ለመምጣትም የግድ ጤናኛ መሆን ያስፈልጋልና ኮሮና ቫይረስ ካለፈ በኋላ፣ ይህ በሽታ ካለፈ በኋላ ግን መታችሁ መጎብኘት ትችላላችሁ ማለት ነው። ምክንያቱም በኮሮና ቫይረስ ምክንያት የተለያዩ ሙዚየሞች ዝግ ናቸው። የውጭ ዜጎችም ሌሎች በርካታ የጉዞ ታሪክ ያላቸው ሰዎች ወደዚህ ስለሚመጡ ከዛ ጥንቃቄ ለማድረግ ያክል ለጊዜው ዝግ ስለሆነ ይህ ነገር ካለፈ በኋላ ግን መጣችሁ እንድትጎበኙ ግብዣችን ነው። እስከዛው ግን በዚህ የሆነ ያክል እውቀት እንደያዛችሁ ተስፋ እናደርጋለን። ስለነበረን ቆይታ ግን እጅግ አድርጌ አመሰግናለሁ።
እኔም በመምጣታችሁና ይህን ፕሮግራም በመስራታችሁ እጅግ ከልባችን አመሰግናለሁ ማለት ነው።
በጣም እናመሰግናለን። እንግዲህ በሌላ ጊዜ ደግሞ ወደ ሀረር ስንመጣ ደግሞ የምንገናኝ ይሆናል ማለት ነው።
እናመሰግናለን።
ቀሪ የናሁ የመዝናኛ ፕሮግራሞች የሚቀጥሉ ይሆናል። እኔ ግን ልውጣ። መልካም ጊዜ።